ሰላም ለእናንተ ይሁን የጌታ ቤተሰቦች፣ ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረድኤት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድን ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን እየሰራ አይደለም አትበሉ ይላል። መግቢያ ጥቅሱን የወሰደው ከሉቃስ ምዕራፍ 6 ቁጥር 45 ላይ ነው። እንደዚህ ይላል፣ በልብ ሞልቶ ከተረፈው አፍ ይናገራልና። መልካም ሰው ከልቡ መልካም መዝገብ መልካምን ያወጣል፣ ክፉ ሰው ደግሞ ከልቡ ክፉ መዝገብን ክፉን ያወጣል ይላል። ስትናገሩ ነገሮች ይሆናሉ። ቃላቶቻችሁ ኃያል ናቸው፣ መፍጠር ወይንም ማጥፋት ይችላሉ። መጽሐፍ ቅዱስ ሞትና ሕይወት በምላስ እጅ ናቸው ይላል ምሳሌ ምዕራፍ 18 ቁጥር 21 ላይ። ለዚህ ነው ትክክለኛ ነገርን መናገር የሚለው ላይ የምናተኩረው። በሁሉም ጊዜ የእግዚአብሔርን ቃል ማወጅ፣ የምታገኙት የምትናገሩትን ነው። ሃሌሉያ!
ክብር ለእግዚአብሔር ይሁን። በመክፈቻ ጥቅሳችን ላይ ያነበብነውን በጥልቀት አስቡ። እንዲህ ይላል፣ በልብ ሞልቶ ከተረፈው አፍ ይናገራልና። መልካም ሰው ከልቡ መዝገብ መልካሙን ያወጣል፣ ክፉ ሰውም ከልቡ ክፉ መዝገብ ክፉን ያወጣል። በምትናገሩት ቃል መልካምን ወይም ክፉን፣ ሕይወትን ወይም ሞትን፣ ሕመምን ወይም ጤንነትን፣ ድህነትን ወይም ብልጽግናን ታመጣላችሁ ይላል ፓስተር። በእናንተ እጅ ነው ያለው ነገሩ። የምትናገሩት ነገር ይወስነዋል።
ሃሌሉያ።
አሜን።
እየተናገርኩ ነው፣ ነገር ግን ምንም እየሆነ አይደለም ልትሉ ትችላላችሁ። ምንም እንዳልሆነ ማን ነገራችሁ? ይህ ዘርን ዘርታችሁ ከማደጉ በፊት እንደ መንቀል ነው። ዘር በአንድ ሌሊት አይበቅልም፣ ነገር ግን በትክክለኛው ስፍራ ከተተከለ በእርግጠኝነት ያድጋል። ቃላቶች ዘሮች ናቸው ይለናል። ሃሌሉያ።
ክብር ለእግዚአብሔር ይሁን። ስለዚህ ቃሉን መናገራችሁን ቀጥሉ ይላል ፓስተር። ብዙ ጊዜ እንደምለው መናገራችሁን ቀጥሉ፣ ማለታችሁን አታቁሙ። ቃሉን ስታውጁ ይሰራልና።
ሃሌሉያ።
በኢሳይያስ 55 ቁጥር 10 እስከ 11 ላይ ጌታ እንዲህ አለ፣ ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርን ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣው ቃል እንዲሁ ይሆናል። የሚሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም ይላል።
ሃሌሉያ።
ፓስተር እዚህ ጋር አበክሮ ሊነግረን የፈለገው ነገር ሁል ጊዜ በቃላችን እየተናገርን ነገሮች እስኪከወኑ ድረስ መናገራችንን እንዳናቆም ይነግረናል።
ሃሌሉያ።
ቃላችን ዘር ነው ይለናል። ስለዚህ ያ ደግሞ የተዘራ ዘር ወዲያውኑ አይደለም የሚያፈራው። ስለዚህ በአንደበታችን ስንናገር ምን እያደረግነው ነው? Like እያጠጣነው ነው፣ እያሳደግነው ነው ማለት ነው። ወደ ፍሬያማነት ወደ ውጤታማነት እስኪመጣ ድረስ እኛ ያለማቋረጥ በነገሩ ላይ መናገር አለብን። ፓስተር ከስብከቶቹ መጀመሪያ ላይ በአንዳንድ ሲዲዎቹ ላይ እንደዛ ይላል። መናገራችሁን አታቁሙ፣ አታቁሙ፣ ቀጥሉ፣ በምስክርነት ትመለሳላችሁ ይላል። ስለዚህ ሁል ጊዜ ንግግራችን ከስሜታችን ጋር የተያያዘ መሆን የለበትም። ከእግዚአብሔር ቃል ጋር ነው መሆን ያለበት።
ሃሌሉያ።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ሲቀጥል ፓስተር እንደዚህ ይለናል። ይህ የሚያሳየው የማይለወጥ፣ የማይበገር፣ አስተማማኝ የሆነን የእግዚአብሔር ቃል ኃይል ነው። የእናንተም ቃል ተመሳሳይ ኃይል እንዳለው ታውቃላችሁ። አስታውሱ፣ እናንተ ልክ እንደ እርሱ ናችሁ፣ በእርሱ መልክና አምሳል ተፈጥራችኋል። እርሱ እንዳለ እኛ ደግሞ እንዲሁ በዚሁ ዓለም ነንና ይላል አንደኛ ዮሐንስ ምዕራፍ 4 ቁጥር 17 ላይ። በአንደበታችሁ ያለው የእግዚአብሔር ቃል እግዚአብሔር እየተናገረ ነው ማለት ነው ይለናል። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
አይሰራም ብላችሁ ማሰብን አቁሙ። ሰይጣን ከንቱ ነገሮችን በማሳየት በስሜት የመምራት ዓለም ውስጥ እንዲያስገባችሁ አትፍቀዱ። መጽሐፍ ቅዱስ እንዲህ ይላል፣ ከንቱነትና ሐሰትን የሚጠብቁ ምሕረታቸውን ትተዋል ይላል በዮናስ መጽሐፍ ምዕራፍ 2 ቁጥር 8 ላይ።
ክብር ለእግዚአብሔር ይሁን። አሁን የእምነት አዋጁን አብረን እንላለን። እኔ ስናገር ይሆናል።
እኔ ስናገር ይሆናል።
ምክንያቱም ቃሎቼ ኃይለኛ ናቸው።
ምክንያቱም ቃሎቼ ኃይለኛ ናቸው።
የእግዚአብሔርን ቃል እናገራለሁና
የእግዚአብሔርን ቃል እናገራለሁና ያልኩትን ይፈጥራል።
ያልኩትን ይፈጥራል። ሕይወቴ የእግዚአብሔር መልካምነት፣
ሕይወቴ የእግዚአብሔር መልካምነት፣ ፍቅር፣ ምሕረትና ጸጋ መገለጫ ነው።
ፍቅር፣ ምሕረትና ጸጋ መገለጫ ነው። እኔ የእርሱ ፍትሐዊነት ማረጋገጫ ነኝ።
እኔ የእርሱ ፍትሐዊነት ማረጋገጫ ነኝ።
እናም በእርሱ ጽድቅ በመለኮታዊ ጤንነት፣ በብልጽግናና በሰላም፣
እናም በእርሱ ጽድቅ፣ በመለኮታዊ ጤንነት፣ በብልጽግናና በሰላም፣ በሐሴት እመላለሳለሁ።
በሐሴት እመላለሳለሁ። አሜን።
ሃሌሉያ!
ሃሌሉያ።
ክብር ለእግዚአብሔር ይሁን። ለተጨማሪ ጥናት የማርቆስ ወንጌል ምዕራፍ 11 ቁጥር 23፣ መጽሐፈ ምሳሌ ምዕራፍ 15 ቁጥር 4 እና የያዕቆብ መልእክት ምዕራፍ 3 ከቁጥር 5 እስከ 6 ያለውን እንድታነቡ እናበረታታችኋለን። ጌታ ይባርካችሁ።
አሜን።
አሜን።